ሰላም ሰላም፣ የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዲሁም አዲስ ሰዎች፣ ዛሬም እንደተለመደው እናንተን ዘና ፈታ የሚያደርጉ የተለያዩ ቪዲዮችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ቪዲዮን እስከ መጨረሻው የተመለከታችሁ ፈታ ማለት ብቻ ነው። ከተመቻችሁም ደግሞ like እንድታደርጉ ስል ጠይቃለሁ። ለዚህ ቻናል አዲስ ናችሁ አሁንም subscribe አድርጉ። ሀሳብ አስተያየት ካላችሁ ደግሞ comment ላይ ያስቀምጡልኝ። ለዛሬ ያስኳችሁን ቪዲዮች ተጋበዙልኝ። ይመቻችሁ።
ያው እንግዲህ ሟች በሕይወት ዘመኑ ጨዋ፣ ሰው አክባሪ፣ ለሰው ተላላኪና አንገቱን ደፊ ነበረ።
ማነው አንገት ቢደፋው?
ልጄ ተው።
ማነው አንገት ቢደፋው?
ልጄ ምን?
እንዴ ጋሼ ልጆትን አናውቀውም እንዴ?
አይ።
አንገቱን ከደፋ መሬት ካየ ወይ ቃል ያነሳ ወይ ሊፈሳ ነው።
አረ ልጄ ሞት አይወቀስም እኮ።
ወይዘሮ አልማዝ፣ የእርሶን ልጅ ለዛች ዱዳ ስልክ ብሎ ፍሬውን መቶ ሰው ሰራሽ ማር አላደረገው።
አረ ትቀጸፋለህ እባክህ።
እንዴ ጋሽ እንትናስ ቢሆኑ በጠረባ ላንሳፈፎት።
አረ ትቀጸፋለህ።
እናውቃለን ስለ ልጆት።
ሰይጣን መሬት ላይ እንዲኖር ተልኮ መሀል መገናኛ ላይ ጦሩ ሲሻቁት ኧረ የሚምጠላው በስመ አብ። ገና ምን አይተህ ቀንዱን ይሰርቁታል። ቫይስ ኮካ ይጠጣል ደግሞ ሰይጣን።
እንዴ የምን ባል ነው እኛ ሳትጦር? ልክ ነሽ። የምን ፍቅረኛ የምን ባል ፊት እንዳትሰጪ። ኧረ ስለ ፍቅረኛ ስለ ባል ብታነሳብኝ አናቷን ነው ምላት። ኧረ ሰዓቱ ሄደ፣ ደርሰን እንምጣ። እሺ። እህቴ፣ እማዬና አባዬ የሆነ ነገር ሲያወሩ ነበር። ምን? አንቺ ፍቅረኛ ካለሽ ብትነግረንና ብታገባ ደስ ይለናል አሉ። እኔ እማዬማ መቼ ደግሼ በዳርኳት እያለች ነው። አውቀሽ ነዋ። አባዬ ራሱ ፍቅረኛ በኖራት እያለ ነበር። እና ልንገራቸው። አዎ ልጆች ለማመጡ እማ አባ፣ አቤት። አንድ ነገር ልነግራችሁ ነበር። ምን? ፍቅረኛ አለኝ። እኔ በቶሎ እንዳገባ እንዲህ ትልቅ ፍላጎት ያላችሁ አልመሰለኝም ነበር። አሃ ፍላጎቱን ከኛ እንዲማ ከቸኮላችሁ የዛሬ ወር ቢሆን አገባለሁ። እስከ ዛሬ ወር ይረዝማል። ታይ በቃ ሽማግሌ የማይላክ ዝም ብዬ እገባለሁ። ታዲያ እኮ ስትገቢ ባዶ እጅ አይገባም። ምን ተይዞ ነው የሚገባው? ቆይ ላምጣልሽ። ዱላ ይዤ ነው የምገባው። አሃ ባህል ነው ማለት ነው። አዎ።
ኧረ ባህል ነው፣ ደስ ይላል።
ጠጋ በይ ወደዚህ። ለምን? ባህሉ እንዳይበላሽ። ባህል ትላለች እንዴ? በለበል ይውረድብሽና።
በለበል ይውረድብሽ ደስ ይላል። ጠጋ በይ ባህሉ እንዳይበላሽ ብላ።
አንተና ሰላሳ እንዳደፋ ትቦ ይደፍናል።
ኧረ አተላ አይደለም፣ ካልሲ ጥቤ እኮ ነው። የምን አተላ ነው የሚሉት?
ካልሲ አጥበህ ነው እንደዚህ ጥላሸት የሆነው?
ያው ማማ ምን እናርግ፣ ስራም ጠፋ። እንደው ካልሲ መቀየር እኮ አልቻልንም በዚህ ኑሮ።
እሱ እንኳን ልክ ነህ።
እኔ የምለው ቆይ ስለ እርሶ የሆነ ወሬ ሰምቻለሁ። ዲቪ ምናምን እንዴት ነው?
አዎ እኮ እኔማ ዲቪ ደርሶኝ ወደ አሜሪካ ልሄድ ነው። ልጆቼና ቤቴን ለአንተ አድራስቼ ነው የምሄደው።
እኔም ማማ በቃኝ እንዴ፣ እስከ ዛሬ ታገዝኩሽ።
ምን ነው? ምን ሆኔ? በቃ።
በቃ እኔ አፈቅርሽዎታለሁ።
አፈቅርሽዎታለሁ ደስ ይላል። ዲቪ ሲደርሳት ኧረ በስመ አብ።
ሄሎ።
ቤት
ኢድሪስ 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 ኢድሪስ
ያ ከሆነ አሰራም እንደ ያለው ጎተተው እኮ።
የምድራችን 85% ችግር ከየት እንደሚመጣ ታውቃላችሁ?
85%
ከአጭር ሴቶች።
ከአጭር ሴቶች ደስ ይላል። የምር የነገር ግን እውነት ነው እንዴ? አጭሮች ሁሉ ጊዜ እርኩስ ናቸው።
ምን ሊፈርስ ይችላል?
ቤተ መንግስት።
ቤተ መንግስት። ምን ማለት ነው የጨረቃ ቤት?
ከመሬት ትንሽ ከፍ ያለ።
ከመሬት ከፍ ያለ ምን ያክል አየር ላይ ነው? አየር ላይ ያለ ቤት ማለት ነው። የወተት ተዋጽኦችን ጥቀስ። ውሃ። የወተት ተዋጽኦችን ጥቀስ። ውሃ። ትክክል ነው። By the way እሱ የተናገረው በአሁኑ ሰዓት ወተት ይገነፍላል ብለን ብንጠብቅ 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 አለ ፈልቶ አለቀ አለ ጓደኛዬ ስልክ ወተት የሚያከራዩት ሰውዬ እሱ ደግሞ ሻጭ ነው፣ ካፌ ያለውና እሳቸው ውሃ ጨምረው ነው ሌትሩን ከፍ ለማድረግ እንዳይጎዱ፣ እሱ ደግሞ ውሃ ይጨምራል ሲሸጥ ደግሞ። ከዛ እየቀጠነ እየቀጠነ መጣ። ወተት ተብሎ የሚመጣለት ራሱ ወደ ውሃ ተጠጋ። ከዛ በኋላ ምን ብሎ ጻፈላቸው? እባክዎትን እርሶ ውሃ በሚጨምሩ ሰዓት እኔ እንዳልጨምር ጨምሬያለሁ ብሎ ይንገሩኝ። ምን ሊፈርስ
ኧረ እነዚህ እኮ የቅድድ ያበደርከው ጀለስ።
የመጨረሻ ቃል ትንፍስ ያለው ነገር የለም።
ፈገግ ብሎ ተገላገልኩ ነው ያለው።
ከምን ከምን ነሽ?
እንዴ አማንዬ፣ ምን እየሰራህ ነው?
እኮ ወጥቶልኝ እኮ አህያ ገዛሁ brother።
አህያ ገዛህ ዛሬ?
አዎ፣ ዛሬ ገዛሁ።
ኧረ ደህና፣ ለእናትህ ሁለት ሆነህላታል።
ኧረ ቀጥሉ፣ ለእናትህ ሁለት ሆነህላታል።
ዛሬ ደግሞ ምን ሆንክ? እባክህ ፍቅረኛዬ እንለያይ አለች። እንዴ ቆይ ምክንያቴ ምንድን ነው አለች። እንዴት በዚህ እድሜ ከእናት ጋር ትተኛለህ ብላ ነው። ቆይ እሱ ምን ችግር አለው? አረ ምንም ችግር የለውም። እንዴ እኔ ስተኛ የለ እንዴ? እኮ ከእናትህ ጋር ምን? የኔ ፍቅር ዛሬ ምን እንደሰማሁ ታውቂያለሽ? ነብር ማለት ነው የእሱ የሆነውን ነገር ለማስከበር ላለማስነካት ሲል እላዩ ላይ ሽንቱን ይሸናል ሲባል አልሰማሁም? አይገርምም? የኔ ፍቅር አንተ በጣም የሚገርም ዜና ነው። እና ምን እያልክ ነው? የኔ መሆንሽን ላሳውቅ ነው። ምን?
ኧረ እና አባት ነብር እውነትም ነብር ነህ አንተ።
I don't want አራዳ ነሽ እኔ እናት።
I want problems always.
አራዳ ናችሁ? ና ተመለስ። ወደ ነው የሚገባ? ተራ ይዤ እኮ ነው የቆምኩት። ቁጭ በል እዚህ ጋር አትከራከር። ና አንተም።
God have mercy upon us.
ገሶ እንደዚህ እንዳለጠፍ ቁጭ በል። ያዜ ያዝ።
Jesus is Lord.
ዝም ብላችሁ ቁጭ በሉ። አሁን እንደርሳለን።
ኧረ እንደ ሸንኮራ ጭኗቸው ሄደ። እሺ ደግሞ ነቃ ኧረ ተነሳ ጭራሽ። የት ነው ያለው? የፈለገ
Oh my God. God have mercy upon us.
ማጣራት አለብኝ። ምንድን ነው የሚያክሉ ደግሞ? ስማ፣ የምር በጣም ተጫወተበት። ነቃ አደረገው። ከእንቅልፉ ነው የንቀሰቀሰው።
ከሁለት
A ወይስ B?
አንድ ሙዚቃ ምረጡ ብትባሉ የትኛውን ትመርጡ ነበር?
የመባረክ ስሜቱ ባይጠፋም ባብሮነቱ የሚያግባባን ብዛቱ ብርቅ የነፍሴ እፎይታ ነህ የኔ ከፍታ የኔ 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 ደስታ አሎሎሎሎሎሎሎ ሲያምር ውሎ ካንተም ተመስሎ።
ይህ እንግዲህ ለምርጫ በጣም የሚከብደው፣ እኔ ሁለቱም በጣም የሚመቹኝ፣ እኔ ግን ያው ዳዊት ጽጌ ብያለሁ። የእናንተ ምርጫ እስኪ comment ላይ ያስቀምጡልኝ።
አዲስ አበባ ውስጥ ተወልደው አድገው እየዞሩ ከእናታቸው ጋር መንገድ መጫወቻ ቦታ game zone ምናምን ምናምን ገብተው "Mom, mom, can you buy me another coin, please?" ምናምን፣ ማሙሽ ደህና ነህ ምናምን ስለው "I don't know, mom, what is he saying?" ምናምን ይላል። የት ነው ሰፈሬ? እዚህ ጉርድ ሾላ እንትን። እንዴ እናንተ መደበቅ መቻል አለባችሁ። ልጆች መንገድ ላይ የሆነ ነገር ካልተገዛልን ካልተደረገልን ብላ አንዷ ትንፈራፈራለች መሀል ቦሌ መንገድ ላይ እንዴ ወደቀች። በቃ በስነ ስርዓት የረጠበ አስፋልት ላይ ወደቀች። እንደዚህ ተንከባላ። እናትየውስ "Oh my God፣ ኧረ ተነሺ በሏት በእናታችሁ፣ my God፣ እኔ ተነሺ በሏት እንዳይጎዳ ጀርባው አስፋልት ምናምን።" አይ mother ብትሆን።
ነፍስን ሰባተኛ
ሲጀመርም ለመንከባለል አላስብም። እኔ ቀድሞ ማድረጌውም አላውቅም። የተንከባለልኩለትም እሷ የምታንከባለኝ ይበልጣል። ከዛ በኋላ
ይበልጣል። አዎ። ይሄ ግን የምር እውነት እኮ ነው። በስመ አብ፣ በጣም እየቀበጡ የሚያድጉ ልጆች ብዛታቸው በስመ አብ። ሰመረ ሲጀመርም አላደርገውም አላስበውም። ያሹ።
ዛሬ ልደቱ ነው። ዛሬ ነው የተወለደው። እንኳን ተወለድክ። ምንም ብንለያይ ምንም ብንፋታ እኔ ለአንተ መልካም ነገር የምመኝልህ የልጅ አባት ኑርልኝ፣ እድሜና ጤና ይስጥክ፣ ኑርልን በደንብ።
ባለቤቷ? ልደቱን እያከበረችለት ነው እንዲገያዝ
እንወድሃለን። የማን ልደት ነው? የኬኩ አባት ልደት ነው። እና እንወዳለን። ብዙ ሺህ ዓመት ኑርልን፣ እናከብረሃለን። እኔና ኬኳ በስምክ ዛሬ ኬክ እንቆርስልሃለን። ረጅም እድሜ ከጤና ጋር ይስጥ።
Wow.
Guys, happy birthday.
Happy birthday ብለናል። ተለያይቶም እንግዲህ ለእሱ ያላት ክብር በጣም የሚገርመው።
ማለት አለባችሁ። ግድ ነው አሉ guys፣ ግድ ነው ይባላል አሉ ይባላል አሉ። እኔ ምን አውቃለሁ? ገገማ አይደለሁ፣ አላውቅም ነበረ። አዎ እንኳን ተወለድክልን፣ እንኳን ተወለድክልን። ይኸው በስምህ ኬክ ቆርሰንልሃል። እኛ እንዳንተ አይደለንም። እኔና ኬኳ እንዳንተ አይደለንም።
Wow! ሊያ እንግዲህ በጣም የሚገርም ሰው ናት።
Really ኬክ ቆርሰንልሃል። Happy birthday የኬኩ አባት፣ happy birthday።
የኬኩ አባት ሊያ በጣም respect ብለናል።
ሰላም ነህ መስፍኔ? እንዴት ነህ አቦ መስፍኔ? ሰላም ነህ?
መቼም አልነግርም
እንዴት ነህ? ደህና ነህ?
እንዴ ከነገረማ በቃ አለቀ። ፈጃችሁ እኮ።
ባሪያ ወይ የርቀት ትምህርት ግን ለምንድን ነው የማትጀምሪው? ተው ይርቀኝ።
ላለመማር ይርቀኛል። ኧረ ሀሳቡ ራሱ እንዴት ይመጣል እባክህ።
የምኖረው አቃቂ ቃሊቲ ነው። ተወልጄ ያደግኩት ደጀን።
ምንድን ነው የምትሰራው እዚህ?
የምሰራው ሊስትሮ ነው። የሺህ አረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ለጽና ልማለድ ይዤሽ እስከ ነጉድ። የሺህ አረጊቱ የክቲቱ የኔ ዘረ ብዙ በጨረቃ ይዤሽ እንዳልጠፋ ብዙ ነው መዘዙ። እናትሽን ሳስጠየቅ ስለ ፍቅር አይገባኝም አሉኝ። ለአባትሽ ሰው ብልክ እንደገና በእኔ ያሾፋሉ። የሺህ አረጊቱ የክቲቱ የኔ ዘረ ብዙ ስንቱን ደጅ ለጽና ልማለድ ይዤሽ እስክነጉድ።
ስንት እንደዚህ ባለተሰጦ እያለ እናታችሁ የማንም መቀለጃ ምን ሆነኛ ጆሮአችን ደማ እኮ።
እና እንደነገርኩሽ ነው። በእውነት በይ እስቲ ተመልከቺ፣ ዳጊ የመጣ ነው። ማነው ዳግም? ዳጊ ነገርኩሽ፣ ፍቅረኛዬ ነዋ። ኦ ፍቅረኛሽ?
ተሞኘው ተሞኘው ደግነሽ እያልኩ ባንቺ ላይ ስመካ አንጀት የምትቆርጪ።
ኧረ ይህ መጨረሻው ዘመን ምልክት ነው። ወንድም በወንድሙ ላይ ይነሳል ማለት እንደዚህ ነው።
እንደዚህ የሚያስቀኝ በልቻለሁ።
ቁርስ በልተሃል?
የምሬ ነው። እንደዚህ የሚያስቅ ቪዲዮ
እስኪ አርሰናል ከተተ ከተተ።
እኔ በህይወቴ እንደዚህ የሚያስቅ ቪዲዮ በህይወቴ እንደዚህ
በእናትህ አውጣው።
ቆይ እንዴ፣ እኔ እኮ ቶሎ ማውጣት ስለማልችል
ያመሃል።
Emoji ጠቅ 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 አድርገና send ይመች። እንዴ ለ5 ሰከንድ voice ምን አለ ብታገሱት።
እና ምን ልታደርግ ነው?
ለማቲያስ።
ኧረ እኔ ማሞ ከዚህ በኋላ ከባንክም ቢሆን ተበድሬ እከፍላለሁ እንጂ ከዛ ሴትዮ ጋርማ አልጨቃጨቅም። መሮኛል።
ይኸውልህ ጨረታውን እኔ ብቻ ነኝ ማሸነፍ ያለብኝ። ስለዚህ ገንዘቡን እንዳይችሉት አድርገህ ከፍ ከፍ አድርገህ። እንደ አንተ እያየህ አትሄድም እንዴ?
እንዴ ቆይ ማቲያስ እንደዚህ ሲመታ ዝም ትለዋለህ እንዴ? እና ምን ላድርገው? ሂድ በሏ፣ ወንድ አይደለ እንዴ? ያን የሚያክል ሰውዬ እንዴት ነው የምመታው እኔ? ኧረ በእናትህ አትፍራ።
ማነህ አባ? ና እስኪ አንዴ ና።
እንዴ እንደውም ይሄ በጣም አሪፍ እድል ነው። ወስደህ በጥፊ በለው። እሺ ሂድ። እሺ እንዳፈራ።
ምን ሆነህ ነው አንተ? እንዴ
ምንድን ነው? እንዴት boss ልጅን ትሰነዝራለህ? አላየሁም እንዴ በጥፊ ሲያጮለኝ?
እኮ ትዕግስትን እየፈተነው ነበር። በጥፊ ባትመታው ኖሮ የ100,000 ብር ተሸላሚ ነበር። ከዚህም ነበር የጠራ።
ወይኔ ማሞ።
ማሞ ኪሎ።
ቦስዬ፣ በዚህ ጋር ድገመኝ።
በዚህ ጋር ድገመኝ ደስ ይላል። አጣፈው ወዛው እሱ 100,000 ብር አመለጠ እንግዲህ አየር ላይ።
ድጋሚ ትነኪኝና ማንነቴን ነው የምነግርሽ።
Dorm ውስጥ ነው።
ብታይ ረዴት ዮሴፍ እባላለሁ። የግቢ ተማሪ ነኝ። በሶ አልቆብኛል፣ ብር አልቆብኛል፣ ልብሴ ቆሽ፣ ሳሙናዬን፣ ምንም ነገር የለኝም። ደሃ ነኝ።
ደጀን።
እማዬ ምሳ። ክፍት የስራ ማስታወቂያ፣ በቀለ ሆቴል guard እንፈልጋለን። ከታች የተቀመጡትን መስፈርቶች ካሟላችሁ፣ እድሜያችሁ ከ18 ዓመት በላይ የሆናችሁ መታችሁ እንድታናግሩን እንጠይቃለን። ታዲያ ነው ያለው አይደል እንዴ?
ዱርዬው ዱርዬው ወንድነት ነው ደሞ አይደለም ድመት። ዱርዬው ዱርዬው።
ዋጓን አለቃ፣ guard እንፈልጋለን የሚለውን ማስታወቂያችሁን አይቼ ነበር። እኔ እንኳን አንድ ተራ አስተናጋጅ ነኝ፣ ግን እስኪ ምን ያህል ጠንካራ ነህ? ችግር የለውም።
አንቺ በላይ ቆንጆ።
አንዱ ይሄ ነው አይደል የሚረብሸው?
አባ እንተዋወቃለን።
ማነው አባ ነው የምትረብሸው? አሁንስ አትቀጥሩኝም? ያማል እንዴ? አለቃችንን እኮ ነው የመታው። ተቀጥረሃል።
ተቀጥረሃል። እሱ ራሱ አለቃቸውን በጣም የሚሰክረው ማለት ነው።
Sperm ህን ትሰጠኛለህ? 9 ወር ሙሉ አርግዤ ህይወት እሰጥሃለሁ። ቤት ትገዛልኛለህ? እኖርልሃለሁ። Drive ታደርጋለህ? እንዳይደብርህ አናግርሃለሁ። ባሌ ከሆንክ ብቻ grocery shop ታደርጋለህ? Cook አደርግልሃለሁ። ይሄ ነው እንግዲህ 50-50።
የምርሽን ነው? አንዳንድ ሰው ግን ለዝና ብሎ የሚያደርገውን ነገር አያውቅም። በስመ አብ፣ ምን አለ ቢቀርብሽስ? የመርሳት ችግር ያለበት ሰው።
እንዴ? ተመስገን። አሁንማ ልጄም ራሱን ችሎ ከቤት ሊወጣ ነው።
ይህ ምርር ብሎታል።
አውድነው ሹ
አሻንጉሊቱ።
እስክሪፕቶስ? ኦ ለካ እስክሪፕቶ አልገዛውም። አዎ አንቺ ልጅ ራሱን ችሎ የለ እንዴ? በይኔ ወደ ቤቴ ልሂድ። ሰላም ወይ? ቡና ፈላ።
ሳጠጣ ሰላም ወይ?
አንተ። አቤት። እኔ ማስተምር እንድታውቅና እንድታስተውል አይደል? አዎ። እና የመርሳት ችግር አለብህ? ማነሽ አንቺ?
ጭራሽ።
ውይ ልጄ ማን ነው? ቤት ተሳስተ ይሆናል። ቺን ያዝና ውጣ።
ያዝና ውጣ።
ውይ ተገላገልኩት።
ገለገል ብቻ እንዴ በስመ አብ። ከእኔ ትንሽ እንደዚህ እስክሪብቶ ምናምን ምናምን የመርሳት ችግር ሁላችንም ጋር ነው። በ remote ጉዳይ በተለይ በስመ አብ በጣም በጣም ተቸግረናል።
በሕይወት እስካለ እስከ ቆሜ መጠሪያ የለኝም አንቺ ነሽ ስሜ። ደፋ ቀና እያልሽ እንደኖሬ የከፈልሽ ዋጋ በዝቷል ከኑሮዬ፣ የከፈልሽ ዋጋ በዝቷል።
በትምህርታቸው grade እንዳያመጡ F ነበር የምትሰጣቸው። ከአንተ ጋር ያልወጣች ሴት ባለጌ ሰው፣ የመጨረሻ መረን ሰው ነበርክ። መረን ቤትህን የማትል በየቦታው እየሰከርክ የምትደፋ ሰው ነበርክ። ለዛ ነው የተወች።
ስማ፣ ምንም ስህተት ቢሰራ ያለፈ ታሪኩን አንስተ ለማሸማቀቅ መሞከሩ ተገቢ ነው ብለህ ታስባለህ?
እንዳታስብ፣ እንዳታስብ።
እሱን ጥፋተኛ ለማድረግ ያወራው ንግግር የልጆቹ አይምሮ ላይ ተጽዕኖ እንደሚፈጥር ታውቃለህ?
አታውቅማ፣ አታውቅም።
ከዝንብ ማር አይጠበቅም፣ ከአንተም ደግሞ ምንም አንጠብቅም። ግን አንዳንዴ ለእነሱ ማሰብ ቢያቅት ለልጆቹ ማሰብ አለብህ። አንዳንዴ እያስተዋልን ቪዲዮ ብንሰራ ጥሩ ነው።
ይሄ በጣም እንዴ ከሱም አልፎ ለልጆቹ በጣም ጠንቅ የሆነ ንግግር ነው የተናገረው። ዮኒ ማኛ በጣም የሚያናድ ነገር ነው የተናገረው። እንግዲህ
ባለፈው የገዛሁትን ቀለበት አይሻ? ወይኔ ስታምር! እስቲ ለለካት። ወይኔ በእናትህ ወይ እንዴት ነው የምናነሳው? ቆይ ቆይ እኔን አንሳው።
Okay፣ ለማንሳት ተቸግረው ነው።
አይሆንም እንደሱ። ቆይ ወይኔ በቃ እንጥራው ልጁን እናያንሳለን።
አባሮሽ ይቹታል። በጠፋችሁ እንዲያርጋችሁ
ወንድም የለም እባክሽ በቃ
ተይው እንዴ ወርቅ
ቀለበቴስ? ኧረ እኔ ተይ በቃ።
ቤተሰብ እንግዲህ ለዛሬ ያስኳቸው ቪዲዮዎች እነዚህን ይመስሉ ነበረ። ዘና ፈታ እንዳላችሁ ምንም ጥርጥር የለኝም። አሁንም ለዚህ ቻናል አዲስ የሆናችሁ subscribe እንድታደርጉ ስለጠይቃለሁ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ።